ማርታ እህትማማቾች ናቸው። ኢየሱስም ማርታንና እህቷን አልዓዛርንም ይወድ ነበር። ስለዚህም በቢታንያ በሚገኝ ቤታቸው እንግዳ ሆኖ ተገኘ። እጅግ ለሚወዱት ጌታ ፍቅራቸውን ለመግለጽ እህትማማቾቹ ይሻላል ብለው ያሰቡትን ሁለት የተለያየ አይነት አቀባበል አድርገውለት ነበር። ማርታ ለምትወደው እንግዳዋ ምግብ ለማቅረብ ብዙ ተጨንቃ በጓዳ ሥራ ላይ ተወጠረች። ለታላቁ ጌታ ምን ላቅርብለት ይሆን ብላ ተጠበበች። መቼም የምናከብረው ሰው እንግዳ ሆኖ ሲመጣ ሙያውም ሊጠፋብን ይችላል። ማርታም የገጠማት ይኸው ነበር። ምኑን ከምኑ አድርጋ እንደምታቀርብ ግራ ገባት። ጌታችን እንዳለው በብዙ ነገር ተጨነቀች፣ ታወከች። እህቷ ማርያም ግን ሐሳቧን ጥላ ቃሉን ልትሰማ ከጌታ እግር ስር ቁጭ አለች። ማርያምን በማርታ ዓይን ሆነን ስናይ እንግዳ ሲመጣ ሥራ ላለመስራት ከእንግዳ ጋር ከሚቀመጡ ሥራ ጠል እህቶች አንዷ ትመስለናለች። እህቷ ከጭስ ጋር ስትታገል ምን ልስራ ብላ ስትርበተበት፣ እሷ በቤቷ እንደ እንግዳ መቀመጧን ስናይ ምን አይነት ግፍ የማትፈራ ናት ብለን መታዘባችን አይቀርም። ማርታ ግን ታዝባ ዝም አላለችም። ጌታ ሆይ፣ እኔ እንድሠራ እህቴ ብቻዬን ስትተወኝ አይገድህምን? እንኪያስ እንድታግዘኝ ንገራት አለችው። ጌታችን ኢየሱስም መልሶ ማርታ ማርታ፣ በብዙ ነገር ትጨነቂያለሽ፣ ትታወኪማለሽ። የሚያስፈልገን ግን ጥቂት ወይም አንድ ነገር ነው። ማርያምም መልካም ዕድልን መርጣለች፣ ከእርሷም አይወሰድባትም አላት። በእኛ ግምገማ ማርታ የበለጠ ለጌታ ፍቅር ያላት ቢመስለንም ጌታችን ግን የማርታን በፍቅር ለሥራ መድከም ሳይነቅፍባት የማርያም ምርጫ ግን የማይቀማ በጎ ዕድል መሆኑን ተናገረ። እንዴት ሊሆን ይችላል? በእህትማማቾች ቤት የተገኘው ሌላ እንግዳ ቢሆን ኖሮ ማርያም ያደረገችው የሚያስወቅስ ይሆን ነበር። በእነርሱ ቤት የተገኘው ግን የሰማይና የምድር ፈጣሪ ነው። እርሱ ደግሞ የሚቀበሉት እንጂ የሚሰጡት እንግዳ አይደለም። ቅዱስ ኤፍሬም ሶርያዊ እንዳለው ማርታ ጌታ ራሱ የፈጠረውን ምግብ በገበታ ልታቀርብለት ተጨነቀች። የዋኋ ማርታ ያላወቀችው ነገር እርሱ ደስ ብሎት የሚበላው ምግብ እርሷ የምትሠራው አይነት ምግብ እንዳልሆነ ነው። እንደ ሐዋርያቱ ቀርባ ብትጠይቅ ኖሮ አንቺ የምታውቂው የምበላው መብል ለእኔ ያለኝ ይላት ነበር። ምን ትጠጣለህ ብትለው ለሙሴ እንደነገረው ኃጢአተኛ ሲጸጸት እንባውን እጠጣለሁ፣ ኃጥእ አመ ይሄስህ እንባሁ እስቲ ብሎ ይመልስላት ነበር። አልጠየቀችውም እንጂ መራራ ሐሞት እስኪጠጣ ድረስ በሰው ልጅ ፍቅር ስለተጠማው ጉሮሮው ይነግራት ነበር። የእርሱ ምግብና መጠጥ የሰው ልጅ ልቡና ሰጥቶ ወደ እርሱ መመለስ ነው። ማርያም ግን የማይቀሟትን በጎ ዕድል መረጠች። ከራሱ ከጌታችን እግር ስር ቁጭ ብሎ ከመማር በላይ ምን ዕድል አለ? ፈጣሪ ሲናገር መስማትስ እንዴት መታደል ነው! እርሱ የሚናገረው ቃል እኮ መለኮታዊ ቃል ነው። ከጌታ የሚወጣው ቃል የሚሠራው ሕያው የሆነው የራሱ የእግዚአብሔር ቃል ስለሆነ ነፍስንና መንፈስንም ጅማትንና ቅልጥምንም እስኪለይ ድረስ ይወጋል። የልብንም ስሜትና ሐሳብ ይመረምራል። እርሱ የሚናገረው ቃል ሙቱን አፈፍ አድርጎ ያስነሳል፣ ለምጻሙን ያነጻል። አስረው የሚያመጡት ከአይሁድ የተላኩት የሮማ ወታደሮች እንኳ ከትምህርቱ ጣዕም የተነሳ ተደንቀው እንደዚህ ሰው ማንም እንዲሁ ከቶ አልተናገረም ብለው ባዶ እጃቸውን ተመልሰዋል። የኤማሁስ መንገደኞችም በመንገድ ሲናገር ልባችን ይቃጠል አልነበረምን ብለዋል።
ይህ የጌታችን ድንቅ ትምህርት ማርታ ማድቤት ሆና አመለጣት። ብዙ ነቢያት ሊሰሙት ወደው ያልሰሙትን ቃል የመስማት ዕድል ቤቷ ድረስ መጥቶላት፣ እርሷ ግን ሥራ ላይ ነበረች። እንደ ሙሴ ወደ ተራራ ሳትወጣ በደመና ሳትከበብ ቤቷ ድረስ እግዚአብሔር መጥቶ ሊያናግራት ሲል እሷ ግን ምግብ እየሠራች ነው። ማርታ ግን አገልግሎት ስለበዛባት ባከነች ይላል። ይህ ቃል በእግዚአብሔር ቤት ለምናገለግል የማርታ ችግር ላለብን ሰዎች ምንኛ ከባድ ቃል ነው። ለመቅደሱ ቀርበን ከፈጣሪ ለራቅን፣ ጠዋት ማታ በሥራ በዕቅድ በስብሰባ ተወጥረን አንድ ማርታ ብዙ ድስት ለጣድን፣ አንድ ማርታ ብዙ ድስት ለጣድን ለእኛ ምንኛ ከባድ ቃል ይሆን? አቡነ ሺኖዳ እስከ ዛሬ የእግዚአብሔርን ቤት አገለገልኩ፣ የቤቱን ጌታ የማገለግለው መቼ ይሆን ብለው ነበር። ቤቱን እያገለገልን የቤቱን ጌታ ማገልገል ያቃተን፣ በአገልግሎት ተወጥረን ከጸሎት ከንስሐ ከሥጋው ደሙ ቃሉን ለራስ ብሎ ከመስማት ለተለየ ሰዎች እጅግ ከባድ ቃል ነው። እያገለገሉ ከፈጣሪ መራቅ እጅግ ከባድ ነው። እንደ ማርታ ፈጣሪ ባለበት ቤት እየኖሩ ከፈጣሪ መለየትም እጅግ የከፋ ነው። ማርያም የምትማርበትን ክፍል አጽድተን በኋላም ገበታውን አቅራቢ ሆነን የምንወደውን ፈጣሪ ሳንሰማው መቅረት እንዴት ያሳዝናል። ለሰብአ ሰገል ወደ ቤተልሔም ሄደው እንዲሰግዱ የጠቆሟቸው አይሁድ ነበሩ። እነርሱ ግን ሄደው አልሰገዱለትም። ቅዱስ አምብሮስ እንዳለው ኖህ መርከብ ሲሠራ የረዱት የቀን ሠራተኞች ነበሩ። እነርሱ ግን ከጥፋት ውሃ አልዳኑም። ለፍቶ ደክሞ አገልግሎ ሌላውን አስተምሮ ቤተ እግዚአብሔርን ሰርቶ መኮነን እንዴት ያሳዝናል! እንደ መርፌ የሌላውን ቀዳዳ እየሰፋን የራሳችንን መስፋት ያቃተን፣ እንደ መቋሚያ ለሌላው ድጋፍ እየሆንን ራሳችንን ማቆም ያቃተን፣ አገልግሎት ስለበዛብን የባከንን ብዙዎች ነን። ማርታ ከቃሉ በመራቋ ምክንያት አገልግሎቷን እንኳ በጸጥታ ማገልገል አልቻለችም። ብቻዋን መስራቷን አስቆጫት። ጌታ ሆይ እኔ እንድሠራ እህቴ ብቻዬን ስትተወኝ አይገድህምን? እንኳንስ እንኪያስ እንድታግዘኝ ንገራት አለችው። ይህ ንግግሯ ብዙ ጉድለት እንዳለበት ያሳያል። እህቷ እስከሆነች ድረስ ቀስ ብላ ጠርታ ምን ማድረግሽ ነው? ነይና አግዥኝ እንጂ ልትላት ትችል ነበር። አልዓዛር በሞተ ጊዜ በለቅሶ ቤት ማርያምን በስውር ጠርታ መምህሩ መጥቷል ይጠራሽማል ብላ እንደተናገረች አሁንም በስውር ጠርታ ልትወቅሳት ትችል ነበር። እርሷ ግን በቀጥታ ለእህቷ ከመናገር ይልቅ እህቷን በጌታ ፊት አሳጣቻት። ከእህቷ ይልቅ እርሷ ለጌታ የበለጠ ፍቅር ያላት እንደሆነ የሚያሳይ ንግግር ተናገረች። ሰው ቃለ እግዚአብሔር ሲጎድለው ጠበኛ ይሆናል። እርሱ እየሠራ የሌሎች አለመስራት ያበሳጨዋል። በቀጥታ ሄዶ ለሰው ችግሩን ከመናገር ይልቅ በተዘዋዋሪ መናገር ይቀለዋል። የዋህዋ ማርታ ለአገልግሎት ስትባክን የገጠማት ፈተናም ይኸው ነው። እዚህ ላይ የሚያስደንቀው የማርያም ዝምታ ነው። ማርታ ስትከሳት ጌታችን መልስ ሰጠላት እንጂ ማርያም አንድ ቃል አልተናገረችም። ቃሉን መስማት ይበልጣል ብዬ ነው ብላም አልተመጻደቀችም። ዝም አለች። በእርግጥ እህቷ ስትከሳት ምን ተሰምቷት ይሆን? በአፏ ዝም ብላ በልቧ እየተሳደበች ይሆን እንዴ? አባ ሕርያቆስ በቅዳሴው የለም በውስጧም ክፉ ሐሳብ አልነበረም ይላል። እንግዲህ እንደ ማርያም አርምሞና ትዕግስትን ገንዘብ እናድርግ በማለት በአፏ አርምሞን ዝምታን ብቻ ሳይሆን በልቧ ትዕግስትን ገንዘብ አድርጋ እንደነበር ይመሰክራል። ያስደንቃል። እጅግ በምታከብረው ጌታ ፊት የገዛ እህቷ ስትከሳት ማርያም እንዴት አልተበሳጨችም? ቢያንስ በልቧ እንኳ እንዴት አላጉረመረመችም? መልሱ ግልጽ ነው። ማርያም ሌላ ዓለም ውስጥ ስለነበረች ነው። ከጌታችን አንደበት የሚወጣው አምላካዊ ቃል ሰምታ ልቧ ተሰውሯል። አካሏ በቤት ውስጥ ቢሆንም ሕሊናዋ ወደ ሰማያት ከፍ ብሏል። በጌታችን ቃል ልቡ የተሰበረ ሰው ደግሞ እንኳን ቢሰድቡት ቢሰድቡትም ቢደበድቡትም አይሰማውም። ቅዱስ እስጢፋኖስ በድንጋይ መወገሩ ገለባ የመሰለው ጌታችንን እያየ ስለነበረ ነው። ቅዱስ ያሬድ የአፄ ገብረ መስቀል ጦር እግሩ ላይ ተሰክቶ ምንም ያልታወቀው በእግዚአብሔር ቃል ልቡ ስለተመሰጠ ነው። ማርያምም ልቧ በቃሉ ስለተመሰጠ በእህቷ ንግግር ምንም አልተሰማትም። ወስብሐት ለእግዚአብሔር። ከአበረታች መድኃኒት ዲያቆን ሄኖክ ኃይሌ።